በአባቱ ትዕቢት የተነሳ የተረገመው የአስቆሮቱ ይሁዳ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ወስዳ የኢየሱስን እግር ቀባችው፣ በጠጉሯም እግሩን አበሰችው። ቤቱም በናርዶስ ሽቶ ተሞላ። ነገር ግን በፍቅረ ንዋይ የታወረው የአስቆሮቱ ይሁዳ የሽቶውን ዋጋ ያውቅ ኖሯልና
ይህ ሽቶ ዋጋው 300 ዲናር ነው። እንዲህ ከሚባክን ተሽጦ ለድሆች ያልተሰጠው ለምንድን ነው?
አለ። ይህንንም የተናገረው ከገንዘቡ ጋር ቁርኝነት ስለነበረውና ይሰርቅ ስለነበረ ነው እንጂ እውነት ለድሆች አዝኖላቸው አይደለም። ገንዘብ ያዥም ነበረ። ወደ ከረጢት የሚገባ ከነበረው ገንዘብ ላይ ቀንሶ ለራሱ ይወስድ ስለነበረ ነው። ኢየሱስም
መልካም ሥራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ድሆችስ ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም
አለ። ይሁዳ ማለት የስሙ ትርጓሜ ምስጋና ማለት ነው። የዛሬን አያደርገውና ይሁዳ በብሉይ ኪዳን ዘመን የተወደደ ስም ነበረ። በአዲስ ኪዳን ጊዜ ግን በአስቆሮቱ ይሁዳ ምክንያት የተጠላ ስም ሆኗል። አሁን ላይ ይሁዳ ብሎ ስም ማውጣት የለም። ይሁዳ ለዚህ ሁሉ ነገር የዳረገው የአባቱ ትዕቢትና ለትልቅ ሰው የሚሰጠው ክብርን ነፍጎ በክብር ፋንታ ንቀትን ስላሳየ በነብዩ የተነገረበት ትንቢት ስለሆነ ነው። ታሪኩም እንዲህ ነው። ታላቁ ሰው ነብዩ ዕንባቆም ለማስተማር ወደ መንደር ሲሄዱ የይሁዳ አባት ከጓደኞቹ ጋር በሰፈር ውስጥ ድንጋይ ላይ ተቀምጦ ነበረ። ጓደኞቹም ነብዩ በመንደሩ ሲያልፍ አክብረውት ከመቀመጫቸው ተነስተው ሲያሳልፉት፣ እርሱ ግን ንቀትና ትዕቢት የሞላው ነበርና ክብር ሳይሰጥ ነብዩን አሳለፈ። ነብዩም ሲያስተምር ውሎ ሲመለስም ከዚያች ድንጋይ ላይ ድጋሚ ተቀምጦ አገኙት። ከመቀመጫውም ሳይነሳ ኩራቱ በለጠበትና በፍርሃትም ተሸፋፍኖ አሳለፈው። ነብዩም
ድንጋይ በድንጋይ ላይ ተቀምጧል። ከዚህ ሰው የሚወለደው ልጅ አባቱን የሚገድል፣ እናቱን የሚያገባ፣ ጌታውን የሚሸጥ ይሆናል።
የይሁዳ አባትም ቤቱ ገብቶ ለሚስቱ
በግድ ካልተነሳህልኝ ብሎ እንዲህ አለኝ ብሎ ነብዩ ያለውን በሙሉ ነገራት።
እርሷም ደግ ያደረግክ መሰለህ? ታላቅ ሰው ሲመጣ ተቀምጠህ ማየት ነበረብህ ብላ ገሰጸችው። ከዚህም በኋላ የነብዩን ቃል እንዳይፈጸም ብለው ምንጣፍ ለይተው መተኛት ጀመሩ። እንደዚያም ብዙ ጊዜ ካሳለፉ በኋላ አንድ ቀን እንዲህ ብለው ተማከሩ። ሴት ከሆነች ከኛ አትወጣም፣ ወንድ ከሆነ ሳይቀድመን እንቀድመዋለን ተባብለው በፈቃደ ሥጋ ተገናኙ። በዚያች ሌሊት የአስቆሮቱ ይሁዳ ተጸነሰ። በተወለደ ጊዜም ወንድ እንደሆነ አወቁ። ሳይቀድመን እንቅደመው ተባብለው በሳጥን አድርገው ከባህር ጣሉት። ስምዖን አስቆሮታዊ ማዕበል እያጋፋው ወደ እርሱ አመጣው። ልጁንም አንስቶ አሳደገው። የአስቆሮቱ ይሁዳ መባሉ ለዚህ ነው። ያደገበት ሀገርና የእናቱና የአባቱ ሀገር ላይ ጦርነት ሲዘምቱ እርሱም ዘምቶ ነበርና ወላጅ አባቱን ሰልቦ ገደለው። እናቱንም በምርኮ ወሰዳትና አገባት፣ በግብርም አወቃት። በአንድ ምሽት ሲጫወቱ እናቱ ይሁዳን እንዲህ አለችው፣ የዚህ ሀገር ሰዎች አንተን እንደ ዘመድ አያዩህም፣ ለምንድን ነው ብላ ጠየቀችው። እርሱም ከባህር የተገኘው እንደሆነ ይነግሩኛል አላት። እናቱም የነቢዩ ትንቢት ትዝ አላት። አባቱን ሰልቦ የገደለው እርሷን እንዳገባ አስታወሰች። በዚያ ሰዓት የበፊቱን የአባቱን ነገር ሁሉ ነገረችው። ሰልበከው የገደልከው ወላጅ አባትህ ነው፣ ሚስትህ አድርገህ ያገባኸኝ እኔም እናትህ ነኝ ብላ ነገረችው። ከዚህ ሁሉ ነገር በኋላ ኃጢአታችንን ያስተሰርይልናል ብለው ወደ ጌታ ዘንድ ሄዱ። ጌታም ኃጢአታቸውን ይቅር ብሎ እነርሱንም እርሱንም ከ12ቱ ሐዋርያት እናቱንም ከ36ቱ ቅዱሳን አንስት ጋር ቆጠራት። ነገር ግን የአባቶች ትንቢት እንደተነገረበት ጌታውን በ30 ብር ሸጠው የተባለው ትንቢት ተፈጸመ። ይሁዳም ጌታን ስሞ ከሸጠው በኋላ የጌታን የሞት ፍርድ እንደተፈረደበት ባየ ጊዜ ተጸጸተ። 30ውንም ዲናር ለካህናት አለቆችና ሽማግሌዎች መለሰላቸው። ለካህናት አለቆችም ንጹሕ ደም አሳልፌ በመስጠቴ በድያለሁ ብሎ አለ። እነርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ በትኖ ሄደና በሞተ አህያ ላይ ባለ ገመድ ፈቶ ታንቆ ሞተ። አሳዛኙ የይሁዳ ታሪክ በአጭሩ ይህን ይመስል ነበረ። ቻናሉን subscribe፣ share እና copy link በማድረግ ተባበሩን። እናመሰግናለን።
10።
አሳልፋ የምትሰጠኝ እጅ አሁን በማዕድ ከኔ ጋር ናት። የሰው ልጅ እንደተወሰነው አልፎ ይሰጣል። አሳልፎ ለሚሰጠው ለዚያ ሰው ግን ወዮ!
ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም።
ሰይጣን ሁላችሁንም ሊፈትናችሁ ፈለገ። እንደ ስንዴ ሊያበጥራችሁና ሊፈትናችሁ አብዝቶ ለመነ።